የተባረከው ተስፋችን ይኸው የታላቁ አምላካችን የመድኃኒታችን የኢየሱስ ክርስቶስን መምጣት። የቤተ ክርስቲያን ናፍቆቷ፣ የቤተ ክርስቲያን ጉጉቷ ይሄ የተዋረደው ሥጋ ዓለማዊ ነገር ሊገዛው፣ ኃጢአት ሊገዛው የሚችለውን እግዚአብሔር ክቡር በሆነ ኃጢአት የማይገዛውን፣ ተፈጥሮ የማይገዛውን እንደ መላእክት ልንኖር የሚያስችለን፣ አብ ፊት መቅረብ የሚችል፣ ሁልጊዜ በጉ ፊት አብ ፊት ሆኖ ማመስገን መባረክ የሚችለውን ያ የትንሣኤውን አካል እስክንለብስ ጊዜ ድረስ እንጠብቃለን። አሁን ግን በክርስቶስ ኢየሱስ ስም አምናችሁ በመንፈስ ቅዱስ ታጥባችኋል፣ ጸድቃችኋል። የምንክደው ምንድን ነው? ኃጢአተኝነትንና ዓለማዊ ምኞት። እስኪ አሜን። ምን ሆናችኋል? ጸድቃችሁ። አሁን ጸድቀሃል፣ ጸድቄያለሁ። አሁን ከጸደቅን የምንሰራቸው ስራዎች ሁሉ የመጽደቃችን ውጤቶችና መገለጫዎች እንጂ፣ ለመጽደቃችን ምልክቶች እንጂ ለመጽደቅ አይደለም። ራሱን የሚገዛ ሰው ከተማ ከሚገዛ ሰው ይበልጣል። አንተ የጽድቅ ዛፍ ከሆንክ የሚሞላብህ የጽድቅ ምንድን ነው? ፍሬ ነው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና፣ ይህም ጸጋ ኃጢአተኝነትን፣ ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። መድኃኒታችን ከዓመፅ ሁሉ እንዲቤዠን መልካሙን ለማድረግ የሚቀናውን ገንዘቡ የሚሆነውን ሕዝብ ለራሱ እንዲያነጻ ስለ እኛ ነፍሱን ሰጥቷልና። ይህንን በሙሉ ስልጣን ተናገር፣ ምከር፣ ገስጽ፣ ማንም አይናቅ ብሎ ጳውሎስ ለቲቶ ምን ያደርገዋል? ይነግረዋል። እንግዲህ ዛሬ የማገለግልበት ርዕስ ሐሳቡ ምንድን ነው የሚለው? ክደን እየጠበቅን እንድንኖር ያስተምረናል የሚለው ነው ርዕሱ። የምንክደው ነገር አለ፣ የሚጠበቅ ነገር አለ፣ የምንማረው ደግሞ ነገር አለ። መቼ? በዚህ ዘመን ማለት ነው። እንግዲህ ሐሳቡን ጠቅለል አድርጌ ወደዚህ ሐሳብ ለመምጣት እሞክራለሁኝ። ጳውሎስና ቲቶ ቀርጤስ በምትባለው ደሴት ላይ፣ ሜዲትራኒያን ባለች ደሴት ላይ ጳውሎስና ቲቶ ቤተ ክርስቲያኒቷን፣ የቀርጤስን ቤተ ክርስቲያን እንደመሰረቷት፣ እንደተከሏትና በዛም ጳውሎስም ቲቶ እያገለገሉ እያሉ ጳውሎስ ቲቶን እዛ ቦታ አስቀምጦ እሱ ወደ ሌላ ቦታ እንደሄደ የእግዚአብሔር ቃል ይናገራል። ይህንንም ምዕራፍ 1 ቁጥር 6 ላይ ምንድን ነው፣ 5 ላይ ምንድን ነው የሚለው? ስለዚህ ምክንያት የቀረው እንድታደራጅና በየከተማው እኔ አንተን እንዳዘዝሁ ሽማግሌዎችን እንድትሾም በቀርጤስ ተውኩህ ይለዋል። ለሁለት ነገር ነው። አንደኛ በቀርጤስ ያስቀመጠው ጳውሎስ ቲቶን ቤተ ክርስቲያንን እንዲያደራጅ ነው። ሁለተኛ ደግሞ ሽማግሌዎችን፣ መሪዎችን እንዲሾም ጳውሎስ ቲቶን አዞትና እዛ ቦታ እንዲቀመጥ ለሁለት ነገር አድርጎታል። ስለዚህ በዛ ከተማ ሲቀመጥ የከተማ ሰዎች ደግሞ ባህሪያቸው፣ ጸባያቸው፣ አመላቸው ደግሞ አለ። በዛች ከተማም ደግሞ የተከሰተ በአይሁድ የመጣ ምን አለ? አንዳንድ ነገሮች አሉ። ያንንም እግዚአብሔር ጳውሎስ ለቲቶ ከስንት ጀምሮ ይነግረዋል? ከ10 እስከ 16 ለቲቶ ምን ያደርገዋል? ይነግረዋል። ከዛ በፊት ግን እነዚህ ሽማግሌዎችን በምትሾምበት ሰዓት ኤጲስቆጶስ የሆኑትን ቤተ ክርስቲያንን የሚያስተዳድሩ በምታስቀምጥበት ጊዜ የአገልጋዮቹ፣ የመሪዎቹ፣ የሽማግሌዎቹ፣ የኤጲስቆጶሳቶቹ ባህሪያቸው፣ ጸባያቸው ምን መሆን አለበት የሚለውን 15 አይነት፣ ከ15 በላይ የሆኑ መስፈርቶች ምን ያደርግለታል? ያስቀምጥለታል። ካስቀመጠለት በኋላ ቁጥር 9 ላይ እነዚህ የሚሾሙ አስተማሪዎች ወይም እነዚህ የሚሾሙ ኤጲስቆጶስ፣ እነዚህ የሚሾሙ ሽማግሌዎች ይልና ቁጥር 10 ላይ ሕይወት በሚገኝበት ትምህርት ይላል። አያችሁ፣ ሕይወት የሚገኝበት ምን አለ? ትምህርት አለ። ሕይወት የማይገኝበት ትምህርት አለ። አንተ የሚሾማቸው ኤጲስቆጶስ፣ አንተ የሚሾማቸው ሽማግሌዎች ሕይወት በሚገኝበት ትምህርት ደግሞ ሊመክሩ፣ ከዛ ተቃዋሚዎችን ሊወቅሱ ይችሉ ዘንድ እንደተማርከው በታመነ ቃል የሚጸኑ መሆን አለባቸው ይላል። አያችሁ፣ አንተ የሚሾሙ ሰዎችን ባህሪያቸውን፣ ጸባያቸውን ካስቀመጠለት በኋላ ሕይወት በሚገኝበት ትምህርት ወይም ሕይወት የሚገኝበትን ትምህርት ማስተማር የሚችሉ ሰዎች መሆን አለባቸው። ሁለተኛ፣ ይህንን የክርስትና እምነትን የሚቃወሙ ሰዎችን ሊገስጿቸውና ሊመክሯቸው የጸኑ ሰዎች መሆን አለባቸው ብሎ ለሚመረጡ ሽማግሌዎች ይናገራል። ቁጥር 10 እስከ 16 ደግሞ የእነዚህ ሰዎች ባህሪ ደግሞ በዛ ከተማ ያሉ የቀርጤስ ሰዎች ምን አይነት ባህሪ እንዳላቸው ይናገራል። ለምሳሌ በቀርጤስ የነበሩ ሰዎች የስነ ምግባር ችግር ነበረባቸው። ስነ ምግባራቸው የላሸቀ፣ ሞራላቸው የወደቀ ማህበረሰብ በመካከላቸው በቀርጤስ ስነ ምግባር የጎደላቸው ሰዎች ምግባረ ብልሹ የነበሩ ነበሩ። ሌላው ደግሞ በቀርጤስ የነበሩ ሰዎች ምግባረ ብልሹ ብቻ ሳይሆኑ አጭበርባሪ የሆኑ፣ በጣም ይገርማል። አጭበርባሪ የሆኑ፣ ከዛ ሆዳሞች የሆኑ ይልና ስንፍና ያላቸው ሕዝቦች ናቸው ይላል። አያችሁ፣ እነዚህ ሰዎች በዚህ ከተማ አሉ ይለዋል። ስነ ምግባር የጎደላቸው፣ አጭበርባሪ የሆኑ፣ ሆዳሞች የሆኑ፣ ሰነፍ የሆኑ ሰዎች አሉ ይለዋል። ይሄንን ደግሞ ይለዋል። ይሄንን ቁጥር 12 ላይ ምንድን ነው የሚለው? የገዛ ራሳቸው ነቢይ የሆነ ከእነርሱ አንዱ የቀርጤስ ሰዎች ዘወትር ምኖች፣ ውሸተኞች፣ ክፉዎች፣ አራዊት በላተኞች፣ ስራ ፈቶች ናቸው ብሏል። ይህ ምስክር ደግሞ እውነት ነው ይለዋል። አይ በመካከላቸው ያሉ ነቢይ የሆነ ሰው የቀርጤስ ሰዎች እኮ ሆዳሞች ናቸው፣ ውሸተኞች ናቸው፣ አራዊት በላተኞች ናቸው፣ ስራ ፈቶች ናቸው፣ ክፉ ናቸው ብሎ ስለ እነሱ ነቢዩ ተናግሯል። የተናገረው ነገር ደግሞ ይልና ምንድን ነው ይላል? ይህ ምስክር እውነት ነው ይለዋል። ትክክል እንደዚህ አይነት ሰዎች ናቸው ይለዋል። ከዛ ስለዚህ ምክንያት የአይሁድን ተረት ከእውነት ፈቀቅ የሚሉ ሰዎች ትእዛዝን እያደመጡ በሃይማኖት ጤናሞች እንዲሆኑ በብርቱ ውቀሳቸው ይለዋል። አያችሁ፣ በዛን ጊዜ አይሁድ የሆኑ ደግሞ ተረት ተረት፣ የአይሁድ ተረት፣ የአሮጊቶች ተረት ወይንም ሲወርድ ሲዋረድ የመጣ ትውፊቶችን እየነገሩ ሰዎችን ከእውነተኛው መንገድ ምን ያደርጉ ነበረ? ያስቱ ነበረ። ከእውነተኛው መንገድ ፈቀቅ እንዲሉ ያደርጓቸው ነበረ። ልክ ጴጥሮስ እንዳለው ማለት ነው። በብልሃት የተፈጠረውን ተረት ሳንከተል እኛ በቅዱሱ ተራራ ላይ እያለን ከገናናው ክብር ድምፅ የተነሳ የምወደው ልጄ እርሱ ነው ሲል ሰምተናል ብሎ እንደተናገረው ለጢሞቴዎስም ምን አለው? ከአሮጊቶች ተረት ፈቀቅ በል አለው። ለቲቶም እዚህ ቦታ ምን ያደርገዋል? ይሄንን ይነግረዋል። ስለዚህ ምን ብሎ እዚሁ ክፍል ላይ ይናገረዋል? አይምሯቸው ሕሊናቸው ረክሷል። እግዚአብሔርን እንዲያውቁ በግልጥ ይናገራሉ። ዳሩ ግን የማይጸየፍ የሚያጸይፉ፣ የማይታዘዙ፣ ለበጎ ሥራ ሁሉ የማይበቁ ስለሆኑ በስራቸው እግዚአብሔር ምን ያደርጉታል? ይክዱታል። አያችሁ፣ እግዚአብሔርን እንደሚያውቁ ሃይማኖት እንዳላቸው ይሰብካሉ፣ ይናገራሉ፣ ያስተምራሉ። የሚያስተምሩት ግን ኢየሱስን ማዕከል ያደረገ አይደለም።
እስቲ በሉት።
አንተ ግን።
አያችሁ፣ እነሱ እንደዚህ እንደዚህ ናቸው። የጠርሴስ ሰዎች እንዲህ ናቸው። የሚያስተምሯቸው በመካከላቸው ያሉ እንደዚህ እንደዚህ ናቸው። አንተ ግን ቤተ ክርስቲያንን እንድታደራጅ፣ አንተ ግን ሽማግሌዎች እንድትሾም በቀርጤስ ያስቀመጥኩ ቲቶ፣ አንተ ግን ሕይወት ለሚገኝበት ትምህርት የሚገባውን ተናገር። አይ፣ ሕይወት የሚገባውን ትምህርት አለ ማለት። ቅድምም ሽማግሌዎች ስትሾም ሕይወት የሚገባውን ትምህርት ማስተማር የሚችሉ፣ ተቃዋሚዎችን መገሰጽና መምከር ማቅናት የሚችሉ መሪዎች መሆን አለባቸው ብሎ ከመስፈርቱ አንዱ ይናገራል። ለአስቀመጠው ሰው ደግሞ ምን ይለዋል? ሕይወት የሚገኝበት ትምህርት እስቲ በሉ።
ሕይወት የሚገኝበት።
በሉት እስቲ።
ሕይወት የሚገኝበት።
ሕይወት የሚገኝበትን ትምህርት የሚገባውን ተናገራል። አያችሁ፣ ሕይወት የሚገባ ወይንም ሕይወት የሚሰጥ ትምህርት አለ። ሕይወት የማይሰጥ፣ ሕይወት የማያበዛ ደግሞ ምን አለ? ትምህርት አለ። የትኛውም ትምህርት ከክርስቶስ ኢየሱስ ትምህርት ጋር፣ ከሐዋርያቶች ትምህርት ጋር አንድ መሆን አለበት። ምክንያቱም ክርስቶስ አስተምሯል። ክርስቶስ በዚህ ምድር አብዛኛው በምድር ሲመላለስ ከሰበከው፣ ከፈወሰው፣ ተአምራት ካደረገው ይልቅ ያስተማረው ምን ያደርጋል? ይበዛል። ማቴዎስ ላይ አምስት ታላላቅ ትምህርቶች አሉ። የመጀመሪያው ትምህርት የተራራው ትምህርት የምንለው ወይንም በተለምዶ ስብከት የምንለው ከማቴዎስ 5 እስከ ማቴዎስ 7 ያለው የመጀመሪያው ትምህርት። ሁለተኛ የደቀ መዛሙርት ትምህርት፣ ደቀ መዛሙርት ሊሆን የሚወድ ቢኖር ብሎ ያስተማራቸው ትምህርቶች አሉ። ሶስተኛ የክርስቲያን የደቀ መዛሙርት ባህሪያቶች አሉ። አራተኛ የእግዚአብሔር መንግስት ምን ትመስላለች የሚል ማቴዎስ ላይ ያስተማረው ትምህርት አለ። አምስተኛ ስለ መጨረሻው ዘመን ያስተማረው ምን አለ? ትምህርት አለ። ቆላስያስ ላይ ወደ ልቤ ስለመጣ ነው። ቆላስያስ 2:1 ላይ ነው። እንግዲህ ጌታ ክርስቶስ ኢየሱስን እንደተቀበላችሁ በእርሱ ስር ሰዳችሁ በእርሱ ታነጹ፣ እንደተማራችሁም በሃይማኖት ጽኑ፣ ምስጋና ይብዛላችሁ። እንደ ክርስቶስ ትምህርት ሳይሆን፣ እስቲ በሉት፣ ቁጥር 8 ላይ እስቲ በሉት፣ እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግ፣ እንደ ዓለማዊ እንደ መጀመሪያ ትምህርት ባለ በፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠንቀቁ። እንደ ክርስቶስ ትምህርት ሳይሆን ይላል። አይ፣ የክርስቶስ ምን አለ? ትምህርት አለ። ይህ የክርስቶስ ትምህርት ለአንድ ክርስቲያን፣ ለቤተ ክርስቲያን ክርስቶስን እንድትመስል፣ በምድር እንድትገዛ፣ በምድር ጨውና ብርሃን ሆና እንድትገለጥ የሚጠቅማት ረብ ያለው ምንድን ነው? ትምህርት ነው። ጳውሎስ ይህንን ትምህርት በሚገባ ተምሯል፣ አስተምሯል። ለጢሞቴዎስ ምንድን ነው የሚለው? ከክርስቶስ ኢየሱስ ትምህርት ጋር የማይስማማ የትኛውም ቃል አይደል የሚለው? የትኛውም ቃል አትቀበለው ይላል። ከዚህ ከክርስቶስ ትምህርት ጋር የማይጠጋጋ ስብከት፣ ከክርስቶስ ትምህርት ጋር የማይጠጋጋ ትምህርት ከጤናማ ቃል አይደለም። ይህንን የሚያስተምር ካለ በቤተ ክርስቲያን ያ ሰውዬ ምንም አያውቅም። በትዕቢት ተነፍቶ በዲያብሎስ ፍርድ ይወድቃል። ስለዚህ ጳውሎስ ለመንፈሳዊ ልጆቹ መጋቢ ለሆኑት ለቲቶ ለጢሞቴዎስም ሲያሳስባቸው ቤተ ክርስቲያን ስትመሩ፣ ቤተ ክርስቲያን ስታስተዳድሩ፣ በቤተ ክርስቲያን መድረክ ላይ ቆማችሁ ስትሰብኩ ከክርስቶስ ኢየሱስ ጤናማ ቃል ጋር የማይስማማ ምንም አይነት ትምህርት አታስተምሩ ይላቸዋል። ስለዚህ እዚህ ቦታ አንተ ግን ቲቶ ሕይወት በሚገኝበት ትምህርት የሚገባውን ተናገር ይለዋል።
በደንብ አሜን በሉ። አያችሁ፣ የሚመክረው ምንድን ነው? ቁጥር 15 ላይም ይህንን በሙሉ ስልጣን ተናገር፣ ምከር፣ ገስጽ፣ ማንም አይናቅ ብሎ ይናገረዋል። ስለዚህ ለቲቶ የሚነግረው ነገር አለው። ምንድን ነው የሚለው? አንተ ግን ሕይወት በሚገኝበት ትምህርት የሚገባውን ተናገር ይለዋል። ስለዚህ መርህ ያስቀምጥለታል። በአንድ ህብረተሰብ ውስጥ ያለች ቤተክርስቲያን በቀርጤስም ትሁን በኢትዮጵያም ትሁን ላለችው ቤተክርስቲያን ጳውሎስ ለጢሞቴዎስ ምን ማድረግ እንዳለበት ያስተምረዋል። አያችሁ፣ ለሁሉም ጳውሎስ ለመንፈሳዊ ልጁ በስሩ ላሉ ቅዱሳኖች ሁሉ እንዲመከሩ ያዛል። ምን እንደሚመከሩት? አባት የሆኑ አረጋውያን ሽማግሌ ምን ማድረግ እንዳለባቸው፣ እናት የሆኑ አሮጊቶች ምን ማድረግ እንዳለባቸው፣ ኮረዶች የሆኑ ወጣት የሆኑ ሴቶች ምን ማድረግ እንዳለባቸው፣ ወጣት የሆኑ ጎልማሳ የሆኑ ወንዶች ምን ማድረግ እንዳለባቸው፣ በዛን ጊዜ ባሪያዎች ለጌቶቻቸው ምን ማድረግ እንዳለባቸው፣ ከጌቶቻቸው መስረቅ እንደሌለባቸው፣ ለጌቶቻቸው ምን ማድረግ እንዳለባቸው እንዲህ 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 ብሎ መስፈርት ለሁሉም ያስቀምጥና ምከራቸው፣ ምከራቸው፣ ምከራቸው። ለምን? የጌታ ስም እንዳይሰደብ ክርስትናን መኖር እንዲችሉ ምከራቸው ይላል። ለምን? እኛን የሚነቅፉን፣ እኛን መሳቂያና መሳለቂያ የሚያደርጉን፣ በእኛ እንደ ዘመኑ ሙድ የሚይዙብን ብዙ ነቃፊዎች አሉ። ከኔ ጋር ናችሁ? ምንድን ነው የሚለው? ቁጥር 8 ላይ የሚቃወም ሰው፣ እስቲ በሉ፣ ክርስትናችሁን፣ እምነታችሁን፣ መንገዳችሁን እንደተሳሳታችሁ፣ ክፉ እንደምታደርጉ፣ እዛ የገባችሁት ለእንዲህ ነው ለሚሉ ሰዎች የሚቃወም ሰው፣ እስቲ በሉ፣ ስለኛ የሚናገረውን መጥፎ ነገር ሲያጣ፣ አይ የሚናገሩ ሰዎች ስለኛ የሚናገሩትን መጥፎ ነገር እንዲያጡ ነው።
የሚቃወም። የሚቃወም ሰው።
እንዲህ ካልኖርንስ ስለኛ የሚናገሩት መጥፎ ነገር ይበዛል ማለቱ ነው። ጸጋው በእምነት አድኗችኋል። አሜን።
አሜን።
ምኑ በሉልኝ። የሚያድን ጸጋ ነው ኢየሱስ የተገለጠው። ስለዚህ ጸጋው በእምነት አድኗችኋል። ይህም የእግዚአብሔር ስጦታ እንጂ ማንም እንዳይመካ ከስራ አይደለም። ፍጥረቱ ነንና እንመላለስበት እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለመስራት በክርስቶስ ተፈጠርን። ስለዚህ ሰውን ሁሉ የሚያድን ጸጋ ምን አድርጓል? ተገልጧል። እስኪ በደንብ አሜን በሉ። ምን ሆኗል? ተገልጧል። ይህም ጸጋ ይለዋል ሲያብራራው። ይህም ጸጋ፣ የተገለጠው ጸጋ፣ ለዓለም ሁሉ የሚበቃው አንተን ያዳነ ጸጋ፣ ይህ ጸጋ፣ እስቲ በሉት፣ ድገሙት እስቲ።
ይህ ጸጋ። ይህ ጸጋ።
ይህ ጸጋ የሚያስክድ ነገር አለ። አሁን ክደን እየጠበቅን እንድንኖር ያስተምረናል ነው። እስቲ ይህ ጸጋ የሚያስክደን ነገር አለ። የሚያስክደን ምንድን ነው? ኃጢአተኝነትንና ዓለማዊ ምኞትን። እስቲ በሉት፣ በሉት እስቲ።
ኃጢአተኝነትንና ዓለማዊ ምኞት።
ይህ ጸጋ፣ የተገለጠው ጸጋ፣ የዳንበት ጸጋ፣ ልጅነት ያገኘንበት ጸጋ፣ ከቁጣ ያመለጥንበት ጸጋ፣ ለሰማያዊ ርስት ተካፋይ የሆንበት ጸጋ፣ በእምነት የዳንበት ጸጋ፣ ይህ ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን ይላል። እስኪ እባካችሁ አሜን በሉ። አይ ከኃጢአት ከዓለም የወጣኸው በእግዚአብሔር ምንድን ነው? ጸጋ ነው። እስኪ አሜን በሉ። በደንብ በሉ። በደንብ በሉ። ስሙኝ፣ ገላትያ ላይ እንዲህ ክፉ ከሆነው ከአሁኑ ዓለም አምልጠን። እስኪ አሜን። ክፉ ከሆነው ከአሁኑ ዓለም አምልጠን፣ ክፉ ከሆነው ከአሁኑ ዓለም ያስመለጠ አሜን። ከኃጢአተኝነት ያዳነክ ይህ ጸጋ ነው። ድሮ ከሕግ በታች ከኃጢአት በታች ነበርክ። ጸጋው ሲመጣ ግን፣ እስቲ እባካችሁ አሜን በሉ። ጸጋው ሲመጣ ከኃጢአት በታች የነበርከው፣ ከሕግ በታች የነበርነው እኛ እግዚአብሔር ከሕጉ በላይ ያደረገን፣ ከጸጋ በታች ያደረገን። አሜን። ይህ ጸጋ አድኖሃል። ይህ ጸጋ ነፃ አውጥቶሃል። ይህ ጸጋ ኃጢአት የሚባለውን አዳምን ከክብር ያጎደለውን ክርስቶስ በምድር ላይ መጥቶ ዋጋ እንዲከፍል ያደረገው፣ በመስቀል ላይ እንዲቀጣ እግዚአብሔር በክርስቶስ ሥጋ ላይ ያደረገውን ኃጢአትን የሚያስክድ፣ ዓለማዊ ምኞትን የሚያስክድ ነው የተገለጠ ጸጋ ያለው። አሜን።
አሜን።
አይ ጸጋ ማለት ኃጢአትን እንድታሸንፈው፣ የኃጢአት ባሪያ እንዳትሆን፣ ኃጢአት እንዳይገዛ ኃጢአትን እንድትገዛው ከሕግ በታች የሚያደርግህ ብቃትና ችሎታ የሚሰጥህ የእግዚአብሔር ለሰው ልጆች አቅምና ችሎታ በክርስቶስ ኢየሱስ የተገለጠ ነው። ኢየሱስ ጌታ ነው። እስቲ በደንብ አሜን በሉ። አይ አንድ ክርስቲያን ኃጢአትን ይጠላል። ለምን? በጸጋ ድኗል። ጸጋው ኃጢአትን እንዲጠላ ያደርገዋል። በደንብ አሜን በሉ። በደንብ በሉ። አይ ጸጋ የኃጢአት መሸፈኛ አይደለም። ጸጋ እንዲበዛ ኃጢአት እንስራ no, no, no። ጸጋው ኃጢአትን የምታሸንፍበት አቅምና ጉልበት ይሰጥሃል እንጂ ኃጢአትን እንድትሰራ license አይሰጥህም። ክርስቶስ ኢየሱስ ጽድቅን ወደደ፣ አመፅን ጠላ። አይ ጸጋው ጽድቅን እንድትወድ አመፅን እንድጠላ ያደርጋል። ከዓለማዊ ነገር ይነጥልሃል። ዓለምና በዓለም ያለውን ነገር እንድትወድ አያደርግህም። የጸጋው ባለቤትን እግዚአብሔር ግን እንድትወድ ያደርግሃል። ኢየሱስ ጌታ ነው። አይ ዓለምን በዓለም ያለውን አትውደዱ፣ እርሱም የዓይን አምሮት፣ የሥጋ ምኞት፣ ስለ ገንዘብ መመካት ነው። እነዚህ ከዓለም እንጂ ከእግዚአብሔር አይደሉም። ዓለምን የሚወድ የእግዚአብሔር የጸጋ ሁሉ አምላክ የሆነውን እግዚአብሔር ምን አደርገው አይወደውም። ስለዚህ እግዚአብሔር ኃጢአተኝነትን፣ ዓለማዊ ምኞትን የሚያስክደውን ጸጋው ምን አድርጎናል? ሰጥቶናል። እግዚአብሔር የጸጋ ሁሉ አምላክ። እስኪ በደንብ አሜን በሉ። በደንብ በሉ። በደንብ በሉ። እስኪ በደንብ አሜን አሜን በሉ። የጸጋ ሁሉ አምላክ እግዚአብሔር ነው። እስቲ በሉ።
የጸጋ ሁሉ አምላክ።
የጸጋ ሁሉ አምላክ እግዚአብሔር ነው። ምናልባት ኃጢአት የሚታገል ከሆነ፣ ዓለማዊ ምኞት የሚታገል ከሆነ፣ መካድ ካቃተ፣ ማሸነፍ ካቃተ፣ እንዲህ ብለህ እንደ ዮሴፍ አምልጠህ መውጣትና ወደ እግዚአብሔር ወዳየለ destiny መምጣት ካቃተ በጸጋው ዙፋን ፊት ተንበርከክና ለምነው፣ ለሚለምኑት አብልጦ ጸጋን ይሰጣል። እስኪ በደንብ ስትንበረከክ ራሱ ለሁለት ነገር ነው። የመጀመሪያ ምሕረት እንድትቀበል፣ ሁለተኛ በሚያስፈልግ ጊዜ የሚረዳህን ጸጋ እንድታገኝ፣ ኃጢአት ሲታገልህ ለማሸነፍ ጸጋ እንድታገኝ፣ ዓለማዊ ምኞት ሲገዳደርህ ለማሸነፍ ጸጋ እንድታገኝ ወደ ጸጋው ዙፋን ፊት በእምነት ቅረቡ ይላል። የጸጋ አምላክ ጸጋውን አሜን።
አሜን።
የጸጋ ሁሉ አምላክ በሉ።
የጸጋ ሁሉ አምላክ።
ድገሙት እስኪ።
የጸጋ ሁሉ አምላክ።
ይሄ ጸጋ ሁሉ፣ ይሄ ባለጸጋ አምላክ ነው። እስኪ በደንብ አሜን በሉ። ጸጋውን የሚያበዛልህ በጥበብና በአይምሮ ነው። አይምሮ ኃጢአትን እንዳያስብ፣ ዓለማዊ ነገር አይምሮ እንዳያስብ ጸጋውን በጥበብና በአይምሮ ያበዛልሃል። ስለ እግዚአብሔር ጸጋ አይምሮ ማሰብ ይጀምራል። በምስጋና በክብር ትሞላለህ። ኢየሱስ ጌታ ነው። ስለዚህ ክደን እስኪ በሉት፣ በሉልኝ፣ በሉልኝ።
ክደን። ክደን። ክደን።
ምንና ምንን? ኃጢአትንና ዓለማዊ ምኞት። እስኪ በሉት።
ኃጢአትና ዓለማዊ ምኞት።
ክደን። በምን? በጸጋው። ጸጋ የሚያስክድ።
ነው። ጸጋ ብቃት የሚሆንህ ነው። ጸጋ ችሎታ የሚሆንህ ነው። በአንተ የማትችለው በእግዚአብሔር ጸጋ እንድትችል ያዳነ ጸጋ የምትኖርበትንም ኃጢአትን፣ ዓለማዊ ምኞትን ክደህ እንድትኖር የሚያደርግህን ጸጋ እግዚአብሔር አድርጎ ጸጋ ሰጥቶሃል። እስኪ አሜን። በደንብ በሉት እስኪ፣ በደንብ በሉት እስኪ። ኢየሱስ ወደ አንተ የመጣው ጸጋና እውነት ተሞልቶ ነው። ለዚህ ነው ጸጋና እውነት ተሞልቶ በእኛ አደረ። ኢየሱስ አንተ ውስጥ አድሮ፣ ጸጋና እውነት ተሞልቶ ወደ አንተ መጥቶ አንተ ውስጥ አድሮ ኃጢአት እንዴት ሊያሸንፍ ይችላል? ዓለማዊ ምኞት እንዴት ሊያሸንፍ ይችላል? ጸጋ እያለ ለምን ስታሸንፈው የሚመሰገነው አንተ አይደለህም። ዓለምን፣ ዓለማዊ ምኞትን ስታሸንፍ፣ ኃጢአትን ስታሸንፍና ስትክደው የምትመሰገነው በምትባለው አንተ አይደለም። የሚመሰገነው የጸጋው ክብር ነው። ኢየሱስ ጌታ ነው። እስቲ በደንብ አሜን በሉ። የጸጋው ክብር ይመሰገን ዘንድ እስቲ በሉት እስቲ። አይ እግዚአብሔር አንተን፣ አንቺን፣ እኔን የጸጋውን የሰጠን የጸጋ ሁሉ አምላክ እግዚአብሔር የጸጋው ክብር እንዲመሰገን ነው ይህንን ያደረገው። እስቲ በደንብ አሜን በሉ። ስለዚህ የምንክደው ምንድን ነው? ኃጢአተኝነትንና ዓለማዊ ምኞትን። እስቲ አሜን። ክደን ከዛ እየጠበቅን፣ እስቲ በሉት፣ በሉልኝ፣ ድገሙት እስቲ። ምንድን ነው የምንጠብቀው? እዙ ላይ ይናገራል። የተባረከውን ተስፋችንን። እስቲ አሜን አሜን። የተባረከው ተስፋችንን፣ የታላቁ አምላክ የመድኃኒታችንን የክርስቶስ ኢየሱስ መገለጥ እየጠበቃችሁ ይላል። እየጠበቅሽ እስቲ አሜን። እስቲ በደንብ አሜን በሉ። ኧረ ጩኹና እስቲ አሜን በሉ። የተባረከ ተስፋ፣ ከተስፋዎች ሁሉ የሚበልጥ፣ የተስፋ ሁሉ ራስና ቁንጮ ኢየሱስ ይመጣል። ጥሩ ነው። ልጅ ትወልጃለሽ። ጥሩ ነው። ዓለም አቀፍ አገልግሎት ይኖርሃል። ጥሩ ነው። የውጭ በር ተከፍቶልሃል። ጥሩ ነው። አንድ ሚኒስቴር ትሆናለህ። ጥሩ ነው። እንዲህ እንዲህ ትሆናለህ የሚል ተስፋ ጥሩ ነው። ተስፋን የሰጠ የታመነ ነው፣ እርሱም ያደርገዋል ይላል። ለምን? በተስፋ ደስ እንዲልህ የተስፋ አምላክ ተስፋ ይሰጣል። ነገር ግን ይህ ተስፋ በዚህ ምድር የሚቀር ነው። የተባረከው ተስፋችን።
አሜን።
አሜን በሉ። ኧረ እናንተ ሰዎች በደንብ ጩኹና አሜን በሉ። በደንብ በሉልኝ። የተባረከው ተስፋችን ይኸውም የታላቁ አምላካችን የመድኃኒታችን የኢየሱስ ክርስቶስን መምጣት እየጠበቃችሁ ይመጣል፣ ይመጣል፣ ይመጣል። የተባረከው ተስፋ ይፈጸማል። ኢየሱስ ይመጣል። ታላቁ መድኃኒት አምላክ የሆነ ኢየሱስ ይመጣል። ይሄንን እየጠበቃችሁ፣ ክዳችሁ እየጠበቃችሁ ምንድን ነው የምትጠብቁት? ኢየሱስ ይመጣል። እስቲ ኢየሱስ ይመጣል።
ኢየሱስ ይመጣል።
አይ ይሄ ሲሰበክ ቅድም ያለው ህይወት በምድር ላይ ሊያበዛ የመጣው ኢየሱስ ህይወት ይበዛል። ንግግራችንን፣ ቃላችንን የትኛውም ሃይማኖት ሊከራከር ይችላል። ህይወትህን ግን ሊከራከር ምን አያደርግም? አይችልም። አይ ይሄ ህይወት የሚበዛው በእንደዚህ አይነት ህይወት በሚገኝበት ትምህርት ውስጥ ቤተ ክርስቲያን ስትነከር ነው። ስለዚህ ፊልጵስዩስ 3:20 ላይ ምንድን ነው የሚለው? አገራችን በሰማይ ነው። እስቲ በሉት፣ ድገሙት እስቲ። አገራችን በሰማይ ነው። ከሰማይ የሚመጣውን እርሱም ክርስቶስን እየጠበቅን፣ ምን እያደረግን በሉልኝ። አየህ፣ እዚህ ቦታ ላይ የሚጠበቅ ነገር አለ። በሰማይ ነው ሀገርሽ።
ከሰማይ የሚመጣ መድኃኒት እርሱም ኢየሱስን እየጠበቅን አላቸው። ምን እያደረግን በሉልኝ? እየጠበቅን። ለምንድን ነው የምንጠብቀው ስትሉ ጳውሎስ እዛው ላይ እንዲህ ይላል፣ ክቡር ስጋውን እንድንመስል። ያ የትንሣኤው ስጋ በተዘጋ ቤት የሚገባ፣ ያ ዓይናቸው እያየ ሲያርግ የነበረ፣ ያ የትንሣኤው አካል ይዞ የመጣው፣ ይዞ የተነሳውን ኢየሱስን ያ ክቡር ስጋውን እንመስል ዘንድ። እስቲ በሉ።
ያ ክቡር ስጋውን እንመስል።
ኧረ አንድ ላይ።
ያ ክቡር ስጋውን እንመስል።
ያ ክቡር ስጋውን እንመስል ዘንድ ይህ የተዋረደው ስጋችንን ይለውጠዋል። ይህ የተዋረደ ስጋ ነው። ከአፈር ነው፣ ወደ አፈር ይገባል። ከአዳም እንደተካፈልነው፣ አዳም ከመሬት መሬታዊ እንደሆነ፣ የአዳምን መሬታዊ ልብስ እንደለበስን፣ ጳውሎስ የተዋረደው ስጋችን እንዳለ፣ ሁለተኛው አዳም ከሰማይ ነው። ከሰማይ የመጣውን የሁለተኛውን አዳም የኢየሱስን የትንሣኤ አካል እንደምንለብስ የእግዚአብሔር ቃል ይናገራል። አንደኛ ቆሮንቶስ 15 ላይ ያንን፣ ዋው፣ እስቲ አሜን። ለብሰን እንጂ ራቁታችንን አንታይም ይላል። ስለዚህ ይሄ የተዋረደው ስጋችንን ይለውጥ ዘንድ ክቡር የሆነውን ስጋ እንድንለብስ እንናፍቃለን፣ እንጓጓለን። የቤተ ክርስቲያን ናፍቆቷ፣ የቤተ ክርስቲያን ጉጉቷ ይሄ የተዋረደው ስጋ ዓለማዊ ነገር ሊገዛው፣ ኃጢአት ሊገዛው የሚችለውን እግዚአብሔር ክቡር በሆነ ኃጢአት የማይገዛውን፣ ተፈጥሮ የማይገዛውን፣ እንደ መላእክት ልንኖር የሚያስችለንን፣ አብ ፊት መቅረብ የሚችል፣ ሁልጊዜ በጉ ፊት አብ ፊት ሆኖ ማመስገን መባረክ የሚችለውን ያ የትንሣኤውን አካል እስክንለብስ ጊዜ ድረስ እንጠብቃለን አለ። ኢየሱስ ጌታ ነው። እስቲ በደንብ አሜን በሉ። በደንብ በሉልኝ እስቲ። አያችሁ ቲቶ ላይ እየጠበቅን ማንን? ኢየሱስን። ፊልጵስዩስ 3:20 ላይ ክቡር ስጋውን እንመስል ዘንድ የተዋረደን ይለውጣል። አገራችሁ በሰማይ ነው። ከሰማይ የሚመጣው መድኃኒትን እርሱን እንጠብቃለን። ዋው! እስቲ በደንብ አሜን በሉ። በደንብ በሉ። ስሙኝ። አሁን ብዙ ጊዜ የጸጋ ስጦታ ለምን ተሰጠን የሚለውን እንኳን ቤተ ክርስቲያን በቅጡ እያስተማረች አይደለም። አንደኛ ቆሮንቶስ 5:6 ላይ እንዲህ ይላል፣ በክርስቶስ ኢየሱስ በእውቀት፣ በንግግር አይደል፣ በነገር ሁሉ ባለጠጎች ተደርጋችኋል ይልና እንዲህ ይላል፣ የክርስቶስ ኢየሱስን መምጣት ስትጠባበቁ። እስቲ በሉት።
የክርስቶስን መምጣት ስትጠባበቁ።
በሉት እስቲ።
የክርስቶስን መምጣት።
አይ ለእያንዳንዱ መልእክቱ ላይ ጳውሎስ ምጽአቱን መጠባበቅ እንዳለባቸው ይነግራቸዋል። ለምን? ኢየሱስ እንደ ሌባ ድንገት ነው የሚመጣው። ሌባ መቼ እንደሚመጣ እንደማታውቁ ሁሉ የሰው ልጅ መምጣትም እንዲሁ ነው አለ። ሌባ በስንት ሰዓት እንደሚመጣ ብታውቁ ተዘጋጅታችሁ እንዳይሰርቃችሁ ትጠብቃላችሁ። እንዲሁ የሰው ልጅ በድንገት ይመጣልና ተዘጋጅታችሁ ኑሩ፣ እየጠበቃችሁ ኑሩ ማለት ነው። አያችሁ፣ እዚህ ቦታ ላይ ምንድን ነው የሚለው? የክርስቶስ ኢየሱስን መገለጥ ስትጠባበቁ። እስቲ በሉት። አንድ ላይ፣ አንድ ላይ።
የክርስቶስን መገለጥ
አዎ፣ ጮክ እንዳይሉ፣ ጮክ ብላችሁ እስኪ።
የክርስቶስን መገለጥ ስትጠባበቁ።
የምንጠባበቀው ነገር አለ ማለት ነው። ምን? የክርስቶስ መገለጥ። ስሙኝ፣ የክርስቶስ ኢየሱስን መገለጥ ስትጠባበቁ ከጸጋ ስጦታዎች አንድ ስንኳን አይጎልባችሁም ይላል። ለምንድን ነው የጸጋ ስጦታ እንዳይጎልብን ያደረገው? የክርስቶስ ኢየሱስን ምጽአት ስንጠባበቅ ከሆነ የጸጋ ስጦታ አይጎልም። ይህም ጸጋ፣ እስቲ እባካችሁ አሜን በሉ። ይህም ጸጋ ለጌታ ለኢየሱስ ክርስቶስ ቀን፣ የክርስቶስ ኢየሱስ ቀን የሚባል አለ ወንድሜ፣ የክርስቶስ ቀን የሚባል አለ እህቴ። አይ የማይጎድለው ጸጋ የጌታ የክርስቶስ ኢየሱስን ቀን ስትጠባበቁ ያለ ነቀፋ ያለ ነውር ፈጽማችሁ ለምጽአቱ ልባት ለክርስቶስ ኢየሱስ ቀን ፍጹማንና ሙሉዋን የሚያደርገን ይህ ጸጋ ነው። ኢየሱስ ጌታ። አያችሁ፣ ክደን እየጠበቅን እስቲ በሉት፣ ድገሙት እስቲ።
ክደን እየጠበቅን። ክደን እየጠበቅን።
የምንክደው ኃጢአትንና ዓለማዊ ምኞትን ነው። የምንጠብቀው የተባረከው ተስፋችንን ኢየሱስን ነው። ሶስተኛ፣ በዚህ ዘመን እንድንኖር ያስተምረናል። መቼ? እስቲ በሉት፣ በሉልኝ፣ በሉልኝ።
በዚህ ዘመን። በዚህ ዘመን።
በዚህ ዘመን እንድንኖር ያስተምረናል። ሶስት ነገር ያስተምረናል። በዚህ ዘመን ምኑ? ጸጋው። ምንድን ነው የሚያስተምረን? የመጀመሪያው ራስን በመግዛት እንድንኖር። እስቲ በሉት፣ በሉልኝ።
ራስን ራስን በመግዛት።
ራስን በመግዛት እንድንኖር ጸጋው ያስተምረናል። ስሙኝ፣ ክርስቲያን ከሌላው አሕዛብ የሚለየው በምንድን ነው ስትሉ፣ መንፈስ ቅዱስ እሱ ውስጥ ስላደረ፣ መንፈስ ቅዱስ በእሱ ውስጥ ሆኖ የሚያፈራው ፍሬ ከዘጠኙ አንዱ ምንድን ነው? ራስን የመግዛት መንፈስ። እስኪ አሜን። ራስን የመግዛት ምን ማለት ነው? አዳማዊ ባህሪ፣ ክፉ ፍላጎትን፣ ክፉ ምኞትን፣ ክፉ ስራ በሕይወት እንዳይገለጥ በመንፈስ ቅዱስ መግደል ማለት ነው። በመንፈስ ቅዱስ የስጋን ስራ መግደል። ከኔ ጋር ናችሁ? ራስን መግዛት ማለት መንፈስ ቅዱስ አንተ ውስጥ አለ፣ በእኔ ውስጥ አለ። አዎ፣ በመንፈስ ቅዱስ የስጋን ስራ መግደል። ሮሜ 8 ላይ በመንፈስ ቅዱስ የስጋን ስራ ግደሉ ይላል። በመንፈስ ቅዱስ የስጋን ስራ ከገደል ራስን ምን አድርጋል? ገዝተዋል። የስጋ ሀሳብህን፣ የስጋ ምኞትህን በመንፈስ ቅዱስ ከተቆጣጠርከውና ስጋ ምኞትን ይፈጽም ዘንድ አርነት መስጠት ከቻልክ፣ አርነት እንዳትሰጠው ከቻልክ፣ የዛን ጊዜ ራስን አድርገህ ገዝተሃል። ስሙ፣ ራሳችንን በመግዛት ነው። በዚህ ዘመን ክርስቲያኖች፣ አገልጋዮች፣ ቅዱሳኖች፣ ቤተ ክርስቲያን ራሷን እንድትገዛ እንድትኖር የእግዚአብሔር መንፈስ ምን ያደርጋል? ይናገራል። ለምን? ጌታ በደጅ ነው። ራሱን ያልገዛ በኃጢአት የተገዛ፣ ራሱን ያልገዛ በስጋ ፍላጎቱና ምኞት የተገዛ፣ ራሱን ያልገዛ በልዩ ልዩ ነገር የተገዛ ክርስቶስ ኢየሱስን የመጠበቅ መንፈስ ውስጡ የለም። ድንገት ሲነጠቁ እዚህ ዋይ ዋይ ከሚሉት ጋር ይሆናል። ስለዚህ ጸጋው የሚያስተምርህ ራስን በመግዛት እንድንኖር። እስኪ አሜን በለዋ። አያችሁ፣ ስሙ፣ ስለ ራስ መግዛት መጽሐፍ ቅዱስ ሲናገር ምንድን ነው የሚለው? ራሱን የሚገዛ ሰው በመንፈስ ቅዱስ ቁጥጥር ውስጥ ሆኖ ኃጢአትንና ዓለማዊ ምኞትን ማሸነፍ የሚችል፣ የተባረከውን ተስፋውን እየጠበቀ የሚመላለስ ሰው፣ በዚህ ዘመን መንፈስ ቅዱስ የሚያስተምረው ጆሮ ያለው እየሰማ ራሱን እየገዛ የሚመላለስ ሰው ከተማን ከሚገዛ ሰው ይበልጣል። ራሱን የሚገዛ ሰው ከተማ ከሚገዛ ሰው ይበልጣል። ራሱን የሚገዛ፣ እስኪ በሉት፣ ራሱን የሚገዛ ሰው ስጋ ፍላጎትን የሚቆጣጠር፣ ዓለማዊ ምኞት በሕይወቱ ላይ እንዲስተናገድ የማይፈቅድ፣ የስጋ ስራ በሕይወቱ እንዲገለጥ የማይፈቅድ ሰው ራሱን የሚገዛ ከተማን ከሚገዛ ሰው ወይም ከከንቲባ ይበልጣል ማለት ነው። አያችሁ፣ ራሱን የማይገዛ ሰውስ? ራሱን የማይገዛ ሰውና የፈረሰ ቅጥር ወይም ከተማ የሌለው፣ ቅጥር የሌለው ከተማ እንደዛ ነው አለ። አይገርም? ራሱን የማይገዛ ሰው ቅጥሯ እንደፈረሰች ከተማ ነው። ቅጥር ታውቃላችሁ፣ ኢያሪኮ ከእስራኤል ልጆች የተነሳ ፈጽማ ተቀጥራ ነበረ። ወደ እርሷ የሚገባም የሚወጣም የለም ነበር። ለምን? ቅጥር ነበራት። ኢያሪኮ ቅጥሯ፣ ኢየሩሳሌም ቅጥሯ ሲፈርስ ምንድን ነው የሆነችው? መፈንጫና የአውሬ የአራዊት መራገጫ ነው የሆነችው። አየህ፣ ራሱን የሚገዛ ሰው ቅጥር እንዳለው ከተማ ነው። ሰይጣን በዛ ሰው አይጠቀምም። ክፉ ነገር በዛ ሰው ነገር ግን ራሱን የማይገዛ ሰው ከሆነ ቅጥር እንደፈረሰ ከተማ ማንም የሚነዳው፣ ማንም የሚያወጣው፣ ማንም የሚያገባው የሰይጣን መናኸሪያ ይሆናል። ሰይጣን የፈቀደውን ነገር ይፈጽምበታል። ሰዎች የክፉ ሀሳባቸውን ሁሉ ማጎሪያ ማደሪያ ያደርጉታል። ስለዚህ እግዚአብሔር ምንድን ነው የሚለው በጳውሎስ በኩል ለቲቶ? በዚህ ዘመን ራስን በመግዛት፣ አሜን በሉ። ከባድ ነው። በምን ጸጋውን የምታመሰግነው ራስን መግዛት ስትችል። ስሙ፣ ጳውሎስ ታስሮ ፊልጶስ የሚባለው ከአይሁድ ሚስቱ ድሩሲላ ከምትባለው ጋር ጳውሎስ ወደ ታሰረበት መጣ። ለምንድን ነው የታሰርከው? አይ እኔ ታሰርኩት አለ። አዎ፣ ራስን ስለመግዛት፣ ስለ ጽድቅ፣ ሊመጣ ስላለው ኩነኔ ስለምሰብክ ነው አለ። አይገርም? ስለምን? ራስን ስለመግዛት፣ ስለ ጽድቅ፣ ሊመጣ ስላለው ኩነኔ ስለምሰብክ ነው አለ። ፊልጶስም ራስን ስለመግዛት ስለው ምን አደረገ? ፈራ። ፈራና ሌላ ጊዜ ትነግረኛለህ ብሎ ሄደ። ብዙ ጊዜ ጳውሎስን እየጠራ ያናግረው ነበረ። ከእሱ ገንዘብን የሚሰጠው ይመስለው ነበር ይላል። ጉቦ ሊቀበለው ብዙ ጊዜ እየጠራ ያናግረዋል። ጳውሎስ ግን የሚሰብከው ራስን የስጋ ፍላጎትን ስለ መግዛት ይነግረዋል። እሱ ደግሞ የስጋ ፍላጎቱን ለማርካት ገንዘብ ጉቦ ሊቀበለው እስረኛውን ያማልለዋል። ብዙ ጊዜ እየጠራ ያለ አያችሁ፣ ራስን ስለ መግዛት፣ ስለ ጽድቅ፣ ሊመጣ ስላለ ኩነኔ ነው የምናገረው ሲል ፈራ ይላል። ቢፈራም ይህ እውነት የማይቀር እውነት ነው። እስኪ በደንብ አሜን በሉ። በደንብ በሉ። ራስን ስለ መግዛት፣ ሁለተኛ ስለ ጽድቅ አይደል? ራስን ስለ መግዛት፣ ስለ ጽድቅ ይላል። ጸጋው በእምነት አድኗችኋል ካለ ድኛለሁ፣ የጸጋው ክብር ይመስገን ያንተ ምላሽ ነው። ጽድቅን ስሙኝ በደንብ፣ ብዙ ጊዜ እናገረዋለሁ እንዲገባን ነው። ምክንያቱም ቀድሞ እንዲህ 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 ነበራችሁ፣ እንዲህ የሚያደርጉ የእግዚአብሔር መንግሥት አይወርሱም። አሁን ግን ሲበሉት በሉልኝ። አሁን ግን በክርስቶስ ኢየሱስ ስም አምናችሁ በመንፈስ ቅዱስ ታጥባችኋል፣ ጸድቃችኋል። አይደል? ምን ሆናችኋል? ጸድቃችሁ። እስቲ በሉት፣ በሉልኝ። አሁን ጸድቀሃል፣ ጸድቄአለሁ። አሁን ከጸደቅን የምንሰራቸው ስራዎች ሁሉ የመጽደቃችን ውጤቶችና መገለጫዎች እንጂ፣ ለመጽደቃችን ምልክቶች እንጂ ለመጽደቅ አይደለም። እኔ ጋር ናችሁ? ሳምንት የነበራችሁ ታስተውላላችሁ። ክርስቶስ ወደዚህ ምድር የመጣው ለምንድን ነው ብያችኋለሁ? ለጽዮን አልቃሾች አደርግላቸው ዘንድ አይደለም? ለጽዮን አልቃሾች አደርግላቸው ዘንድ ለምን? የጽድቅ ዛፎች እንዲባሉ። እስቲ በሉ አንድ ላይ፣ አንድ ላይ በሉልኝ። ክርስቶስ ወደዚህ ምድር የመጣው አንተ፣ አንቺን፣ እኔን የጽድቅ ዛፍ ሊያደርገን። ከኔ ጋር ናችሁ? ለጽዮን አልቃሾች የጽድቅ ዛፍ እንዲባሉ። ሶስት ነገር እንድትባል የተፈለገው የጽድቅ ዛፍ ነው። እንድትባል የተፈለገው የጽድቅ ዛፍ ነው። ምን ማለት ነው? የጸደቀ ሰው፣ በክርስቶስ አምኖ የዳነ ሰው፣ የእግዚአብሔር መንፈስ ሕይወትን የተካፈለ ሰው፣ በክርስቶስ ኢየሱስ ነፃ የወጣ ሰው ነው የምትባለው። ስለዚህ አንተ የጽድቅ ዛፍ ከሆንክ የሚሞላብህ የጽድቅ ምንድን ነው? ፍሬ ነው። ከኔ ጋር ናችሁ? ከኔ ጋር ናችሁ? ዛፍ በምን ይታወቃል? በሉልኝ፣ በሉልኝ። እናንተ የምን ዛፍ ናችሁ? በሉልኝ። የምትሞሉት የምን ፍሬ ነው? በሉልኛ፣ በሉልኝ። ያው ክርስቶስ ዛፍ ከፍሬው ይታወቃል። ቁጥቋጦ የሆነ፣ እሾክ የሆነ፣ ምን የሆነ መልካም ፍሬ ሊያፈራ አይችልም። መልካም ዛፍ ደግሞ አንተ፣ አንቺ፣ እኔ ነው። ከኔ ጋር ናችሁ? እስቲ በሉት።
እኔ ነኝ።
መልካም ዛፍ ደግሞ በሉት። ድገሙት እስቲ። መልካም ዛፍ ደግሞ ክፉ ፍሬ ሊያፈራ አይችልም። በፍሬያቸው ማለት ፍሬ የምታፈራው የጽድቅ ዛፍ ስለሆንክ ለእግዚአብሔር ክብርና ምስጋና። እስቲ በሉ። እሑድ ያገለገልኳችሁ ምንድን ነው? ለክብሩ ለክብሩ የተከላቸው የጽድቅ ዛፍ እንዲህ የጽድቅ ዛፍ ሆነ ስትተከል ለማን ክብር ነው? ለእግዚአብሔር ክብር ነው። እሺ፣ ለእግዚአብሔር ክብርና ምስጋና።
ለእግዚአብሔርም ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ።
የምን ፍሬ?
የጽድቅ ፍሬ።
በሉልኝ። የጽድቅ ዛፍ ስለሆንን የምናፈራው የምን ፍሬ ነው? እሺ፣ ከዛ
ለክርስቶስ ቀን ተዘጋጅታችሁ።
የክርስቶስ ምን አለ? ቀን አለ። ለዛ ተዘጋጅታችሁ
ቅኖችና አለነውር እንድትሆኑ የሚሻለውን ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ይህን እጸልያለሁ።
ጌታ ይባርክ። አሁን ለእግዚአብሔር ክብርና ምስጋና የሚሆን በክርስቶስ ኢየሱስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ኢየሱስ ቀን ተዘጋጅታችሁ እንድትበቁ ቅኖችና አለነውር እንድትሆኑ ብሎ እግዚአብሔር ቃል። ስለዚህ አሁን ጽድቅን ማድረግ ከኛ ይጠበቃል። እስቲ በደንብ አሜን በሉ። የጽድቅ ፍሬ እስቲ በሉ በሉልኝ። ክርስቲያኖች አሁን መሞላት ያለብን የጽድቅ ፍሬ ነው። ስለዚህ መመላለስ ያለብን የመጀመሪያ ራስን በመግዛት፣ ሁለተኛ በጽድቅ፣ ሶስተኛ እግዚአብሔርን በመምሰል ወይም በእውነተኛ መንፈሳዊ ሕይወት በዚህ ዘመን እንድንኖር ያስተምረናል አይልም? አይ የሚያስተምረን መንፈስ ቅዱስ፣ የሚያስተምረን የእግዚአብሔር ቃል በዚህ ዘመን በመጨረሻው ዘመን እግዚአብሔርን እየመሰልን በጽድቅ ራስን በመግዛት እንድንኖር ያስተምረናል።